ሱዳን ተጠቃሚ ነው በዚህ ግድብ፣ ባልሰራው ግድብ፣ ገንዘብ ባላወጣበት። አሁንም ዶክተር ሰልማን የሚያቀርበው ሀሳብ የሚገርም ነው። ህዳሴ ግድቡን ለምን እንደዚህ እንደጠመዱት ምክንያት ይነግረናል። የግብጾቹ እንዲህ መፈንዳት ነው ያለው። አልሙንፈጅር የሚለው ይሄ እላዩ ላይ የመርከብ ጉዞ፣ ለምሳሌ ከሱዳን ወደ ኢትዮጵያ በዚህ በመርከብ ጉዞ መሄድ ይቻላል።
هل يستحق الأمر دكتور سلمان على ضوء؟
በዚህ ጉዳይ ላይ እስኪ ዶክተር ሰልማን በዚህ ጉዳይ ላይ መልስ ይስጥበት።
يعني بود نحن طبعا أصدقاء.
ከዛ በፊት ፕሮፌሰር ሰይፉዲን ሐመድ ማለት እሳቸው ናቸው የሱዳኑን የቴክኒክ team የሚመሩት ማለት ነው። እንደዚሁም በሱዳን የመስኖ ሚኒስትር ሆነው ሰርተዋል። በአልበሽር ጊዜ ማለት ነው። የተወሰነ term መርተዋል። እንደገና የቴክኒኩ እንትን ናቸው። በዚህ ላይ በግድብ ስራ ብቻ እኔ የሰጡኝ የእሳቸው profile 3-4 ገጽ ነው። Profile ኡ ብቻ ከውሃ ጋር አሜሪካ፣ አውሮፓ፣ እንግሊዝ ከአውሮፓዎቹ ቢሆንም እና ብዙ አገሮች ላይ ሁለት master፣ አንድ ዶክትሬት የሆነ ነገር ምናምን አሜሪካ ውስጥ ዩኒቨርሲቲ ውስጥ በውሃና በግድብ ጉዳይ አስተማሪ ሆነውም ያውቃሉ። ስለዚህ በጣም ልምዳቸው የሚገርም ነው። ሰውየው profile ኡን ሳነበው በጣም ነው የደነቀኝ። እና አሁንም በእነዚህ በአንቲቢ ላይ ያሉ ቡድኖች በአጠቃላይ የ Nile Basin ሀገሮች የሚባሉት ጋር የሚሰራ ስራ አለ። አሁን በጣም ቆንጆ ኢትዮጵያ ናት የምታስተባበረው። እዛ ውስጥ ይሄ ሰውዬ ትልቅ ኃላፊነት ወስደው እየሰሩ ነው። በጋራ እንዴት ውሃውን እንጠቀም የሚል እንጂ ግብጽ ብቻዋን ምንም ከዚህ በኋላ መውሰድ አትችልም የሚል ነው። አሁንም ዶክተር ሰልማን የሚያቀርበው ሀሳብ የሚገርም ነው። ግብጾች ለምን እንደሚታገሉት ህዳሴ ግድቡን፣ አንዱ ህዳሴ ግድቡን ለምን እንደዚህ እንደጠመዱት ምክንያት ይነግረናል። እንስማው።
كلنا
መጀመሪያ ይሄ ሰውዬ ምን ይላል? እኔ የሚገርመኝ ይላል፣ የሚገርመኝ በጣም የሚገርመኝ የግብጾች ነገር አብረን በልተን ይላል፣ አብረን ጠጥተን ተሳስቀን የህዳሴ ግድቡ ላይ ተወያይተን እንዲህ እንዲህ ነጥቦች ላይ ልክ ናቸው፣ እንደዚህ ነገር መስተካከል አለበት ብለን በሰላም አውርተን ደስ ብሎን እንለያያለን። እዛ ከሄዱ በኋላ የሚሉት ሌላ ነገር ነው ይላል። በጣም የሚገርም።
كلنا احنا كأتيان فنية أصدقاء جدا ونعرف بعض وبنتناقش.
እኛ እርስ በርስ እንተዋወቃለን፣ ቁጭ ብለን እንደ ባለሙያ ስናወራ ምንም ነገር የለም ማለት ግን ስንወጣ ሌላ
يعني بود شديد جدا.
እና ስንለያይ ራሱ በፍቅር በውድ ማለት በውዴታ ነው የምንለያየው ማለት።
ما متفاجئين بالجوطه في مصر؟
لكن بنتفاجأ فعلا، فجأة بنتفاجأ بالإعلام يتكلم بصورة
لا.
ከዛ በኋላ surprise እንሆናለን አለ። ወጥተው ግን ሚዲያ ላይ የሚያወሩት ሌላ ነው። ደስ ይለኛል። እና እኛ ጋር ሲያወሩ ተቃቅፈው በልተን ጠጥተን ተሳስቀን ነው የምንወጣው አሉ። ልክ ግን ከሄድን በኋላ ልክ ሚዲያውን ስናየው ሲሉ ሌላ ነገር ነው የሚያወሩት እና በጣም ነው የሚያስደነግጡት። እውነቱን ነው።
المصريين خبراء الري المصريين.
እንግዲህ ይኸው እነዚህ እንግዲህ አሁን አፈረጡላችሁ ይላቸዋል። እሱ ደግሞ ይኸው እዚህ ናቸው ያሉት እናንተ ራሳቸው አብራችሁ የምትሰሯቸው ሰዎች እነዚህ خبراء مصريين ነን የምትሉ፣ የመስር ልምድ አለን፣ የግድብ ጉዳይ የውሃ ጉዳይ ላይ አዋቂ ነን የምትሉ ሰዎች ይኸው የሚሉትን ሰምታችኋል። በቃ ምንም አዲስ ነገር የለም ይላቸዋል። ዶክተር ሰይፉዲን ሐመድ።
سلمان يعني على ضوء الوقائع التي ذكرها البروفيسور سيف، يعني تحليلك شنو للموقف المصري المنفجر ده الآن بهذا الشكل الكبير ده؟
ዶክተር ሰልማን ይለዋል እንግዲህ እናንተ የህዳሴው ግድብ ደህንነቱ ምኑን በተመለከተ አጠቃላይ ነገሮችን ያው በፕሮፌሰር ሰይፉዲን ሐመድ በደንብ ሰምተናል አለው። እንደው ግን የግብጾቹ እንዲህ መፈንዳት ነው ያለው። አልሙንፈጅር የሚለው ይሄ ነው። የግብጾች እንዲህ መፈንዳት ግን ምን ይባላል?
أنا أعتقد أن هناك ارتباك في الموقف المصري.
በእኔ እምነት ይላል የግብፅ አቋም የተሽመደመደ ነው ወይም የተወጣ ገባ ነው ማለት እዚህ የሆነ ነገር ይላሉ፣ ነገ እንዲህ ይላሉ እና ችግር የገጠመው ይመስለኛል።
الموقف المصري أيد سد النهضة في اتفاقية إعلان المبادئ التي وقعها الرؤساء الثلاثة.
በመጀመሪያ አለ ግብጾች ሊያቆም ይገባው በ2015 ሶስቱ ሀገራት በፈረሙት ደብዳቤ ወይ በፈረሙት ስምምነት የኢትዮጵያ ህዳሴ ግድብን ደግፏል። በቃ period፣ አራት ነጥብ፣ ደግፏል።
سيسي والبشير ورئيس الوزراء هايلي مريم.
ኃይለ ማርያም ደሳለኝ፣ በሺር አልበሺር፣ ዑመር አልበሺር እና አሲሲ ሶስቱ ፈርመዋል። በቃ አለቀ። ይሄ ትልቁ ነገር ነው የመጀመሪያው።
وافقوا على قيام السد
የግድቡ እንዲሰራ ፈቅደዋል። በቃ።
أوضحوا، أكدوا بوضوح حقية إثيوبيا في استخدام مياه النيل للتنمية.
የኢትዮጵያ ውሃን ለልማት ኢትዮጵያ መጠቀም እንደምትችል አረጋግጠዋል ማለት ነው። አለቀ።
وأكدوا أن السد من أجل التنمية.
እናም ይህ ግድብ ለልማት እንደሆነም አረጋግጠዋል በ2015 የስምምነት ሂደት ላይ።
الغرض من سد النهضة هو توليد الطاقة.
በዚህ ግድብ ቢፈለገው የውሃ ኤሌክትሮ ማመንጨትና ኃይል ማግኘት ነው።
المساهمة في التنمية الاقتصادية.
የአካባቢውን ኢኮኖሚ ከፍ ለማድረግ አንድ ጠብታ ወይም አንድ አሻራ ለመጣል።
ترويج للتعاون عبر الحدود والتكامل.
በጋራ እየተሟሉ እየተሻረኩ ወይም አብረው እየሆኑ የሚሰራበት የሆነ ግድብ።
الإقليمي من خلال توليد طاقة نظيفة.
የአካባቢውን የኃይል የኢነርጂ መጠን ከፍ በማድረግ ሁሉም የሚጠቀምበትን ለማድረግ።
ومستدامة يعتمد عليها.
እናም ሁላችንም የምንንተራስበት የሆነ፣ ግብፅም ሱዳንም ኢትዮጵያም ሁላችንም የምንንተራስበት የሆነ የኃይል ማመንጫ ተለዋጭ ማግኘት መቻል እና ያንን የሚያስገኝ ግድብ ነው ብለው ፈርመዋል።
هذه مادة أساسية في
ይሄ ዋናው ነገር ነው። እዚህ ጋር የፈረማችሁትን አትርሱ እያላቸው።
اتفاقية إعلان المبادئ. الارتباك هذا يعني بيأتي أحيانا هناك تأييد للسد وهناك
የእነሱ መንበጫበጭ ያልኩት ነገር የግብጾቹ አንዳንዴ ሲደግፉት እናገኛለን፣ ግድቡን እንደግፋለን ምናምን ሲሉ፣ አንዳንዴ ደግሞ ሲያፈርጡት እናገኛለን፣ ወይም መሆን የለበትም ግድቡ እንዲህ ነው ምናምን ሲዋሹ። ስለዚህ የነሱ አቋም እንዲህ መንገጫገጭ፣ ارتباك ማለት ነው። አሪፍ ቃል አገኘሁለት፣ መንገጫገጭ።
هناك وقوف بجانب السد وهناك وقوف بجانب حق اثيوبيا في استخدام مياه النيل.
እዚህ ጋር የህዳሴ ግድብ ዋሻ አለበት፣ የሆነ ነገር ተሰንጥቋል፣ ግድቡ እንዲህ ሊሆን ነው፣ ሊፈርስ ነው፣ እንዲህ አይነት ዝም ብሎ ትርኪ ምርኪ ወሬ።
التنمية. بعد فترة نجد صوت آخر. أنا أعتقد
ትንሽ ቆይቶ ደግሞ ሌላ ድምጽ እናገኛለን። እዚህ ጋር በጣም ለልማት ጠቃሚ ነው፣ ኢትዮጵያ ግብጽ ከልማት ጋር ናት፣ ምንም ከኢትዮጵያ ልማት ጋር ናት፣ ምን ችግር አለው ምናምን ይላሉ። ትንሽ ቆይቶ ደግሞ ሌላ ነገር ያወራሉ።
انه بيوضح حالة الارتباك داخل المؤسسة المصرية.
ስለዚህ ይሄ የሚያሳየው የግብጽ የውስጥ ድርጅታዊ አሰራር ላይ መንገራገጭ እንዳለ ነው። መንገራገጭ፣ አንዱ አንዱ ላይ አለማመን፣ አንዱ አንዱን እንትን ማለት፣ መጥለፍ፣ መጠላለፍ እንዳለ ነው የሚያሳየን።
المؤيدين للسد أحيانا بيرتفع صوتهم.
አንዳንዴ ግድቡን የሚደግፉ ሰዎች እንትናቸው ድምጻቸው ከፍ ይላል።
المعارضين للسد أحيانا يرتفع صوتهم.
አንዳንዴ ግድቡ ላይ በጣም ቅያሜ ያላቸው ድምጻቸው ከፍ ይላል። ስለዚህ በሁለቱ ድምጽ መካከል እኛ እንደ ሳንዱች ሆነናል።
هي الصوت الذي ارتفع والصوت الذي المعارض لسد النهضة.
ስለዚህ አሁን ላይ ሳየው ጉዳዩ የህዳሴ ግድብን የማይደግፉ ድምጾች በጣም አይለዋል ማለት ነው።
المشكلة الأساسية أن هذا السد مفيد للسودان.
ዋናው ችግር ይላል፣ እቺን ስሙት በደንብ። ዋናው ችግር ይህ የህዳሴ ግድብ ለሱዳን ጠቃሚ መሆኑ ነው። ለግብጽ ዋናው المشكلة الأساسية እያለ ለሱዳን ጠቃሚ መሆኑ ነው። እንዴት ነው ለግብጽ ህዳሴ ግድቡ ለሱዳን መጥቀሙ ለግብጽ እንዴት ነው ችግር የሚሆነው? ስሙት።
وهذه هي المشكلة الرئيسية بالنسبة لمصر.
ይሄ ነው ዋናው ችግራቸው ለግብጾች።
من أين تأتي هذه المشكلة؟
እቺ ችግር እንዴት መጣች ካላችሁኝ፣
النيل الأزرق هو أهم روافد نهر النيل.
አንደኛ የናይል የአባይ ጥቁሩ አባይ፣ እነሱ ኒል አልአዝረቅ ይሉታል፣ ሰማያዊ ውሃ ብዙውን ውሃ የሚሰጠው እሱ ነው። ብዙውን ወደ ግብጽ የሚሄደውም ወደ ሱዳን የሚሄደውም ብዙውን ቁጥር የሚይዘው እሱ ነው።
50 مليار متر مكعب.
50 ቢሊዮን ሜትር ኪዩብ። እችንም ያው እነሱ ይቀናንሳሉ። ከጥቁር አባይ የሚመጣልን በቀጥታ 40 ምናምን ነው ይላሉ። ግን እሱ አፈረጠው 50 ቢሊዮን ሜትር ኪዩብ
يأتي في ظرف 3 أشهر من منتصف
በ3 ወር ብቻ የሚያገኙት ነው ይላል። በተለይ ማለት ነው በ3 ወር ብቻ 50 ቢሊዮን ሜትር ኪዩብ ይመጣል። ይሄ ማለት ምን ማለት ነው? ከዛ ውጪ ባለው ደግሞ የሚመጣውን ስንጨምረው ከዛ በላይ ነው ማለት ነው።
يونيو حتى منتصف سبتمبر.
ይሄ ማለት ከ July መካከል ጀምሮ እስከ September መሀል ድረስ ማለት ነው። 3 ወር ባለው July፣ August እና September እነዚህ ሶስቱን ወር በደንብ አድርጎ 50 ቢሊዮን ሜትር ኪዩብ ይሰጠናል።
بعد منتصف سبتمبر النهر ضعيف الإيراد.
ከዛ ከ September ግማሽ በኋላ ውሃው ደከም ያለ ሆኖ ትንሽ ነው የሚሰጠው፣ ብዙ አይደለም።
ليست هناك إمكانية لاستخدامه في الزراعة أو في الري أو في توليد الكهرباء.
ስለዚህ ከዛ በኋላ ባለው ውሃ ላይ ተንተርሰን መብራት ማምረት አንችልም፣ እርሻም ብዙ መስራት አንችልም፣ የመሳሰሉት ኤሌክትሪክም ብዙ አናመነጭም። ከዚህ ከ3 ወር ውጪ ባለው ላይ ተንተርሰን፣ ምክንያቱም ውሃው ደካማ ነው።
الذي سيحدث بعد قيام سد النهضة أن انسياب النيل الأزرق سيكون منتظما طوال العام.
የህዳሴ ግድብ ከተሰራ በኋላ ግን የሚከሰተው ትልቁ ለውጥ ውሃው በቋሚ መልክ አመታዊ የተስተካከለ ፍሰትን ይይዛል። በደንብ ስሙ። የኢትዮጵያ ህዳሴ ግድብ 10 ምናምን ተርባይን ውሃ በየአመቱ አንድ አይነት በመልቀቅ በጣም ጥቂት ልዩነት ካልሆነ በስተቀር ተርባይን ችግር ካጋጠመው የኃይል መጠናችን አንዳንዴ ያን ያህል ካላስፈለገን ቀነስ ካረግን ምናምን ካልሆነ በስተቀረ በቋሚነት ለምሳሌ 11 ተርባይን የሚሰራ ከሆነ ቢያንስ በ10ሩ፣ ምክንያቱም አንዱ እንኳን ለሆነ ነገር ለረፍት እንኳን ቢያቆሙት ለተወሰነ ሰዓታት 2 ሰዓት ምናምን ከሚቀንሳት ትንሽ ውሃ ካልሆነ በስተቀረ ውሃው በቋሚነት አንድ አይነት ወንዝ ይሄድላቸዋል። እና ለዛም ነው ሌላው ቀርቶ ምን የታሰበው እላዩ ላይ የመርከብ ጉዞ ለምሳሌ ከሱዳን ወደ ኢትዮጵያ በዚህ በመርከብ ጉዞ መሄድ ይቻላል። ለምን? ውሃው ቋሚ የሆነ ፍሰት ስለሚኖረው ለማለት ነው። ኦኬ።
وهذا سيعني أن السودان بدل أن تكون لديه دورة زراعية واحدة يمكن أن تكون لديه ثلاثة دورات زراعية مثل مصر.
ስለዚህ ይላል ልክ እንደ ግብጾች በአስዋን ግድብ ውሃቸውን ሰብስበው ሶስት ጊዜ እንደሚያርሱት ሱዳንም ውሃው በስነ ስርዓቱ ስለሚመጣለት ስርዓት አስይዞ ሶስት ጊዜ ማረስ ይችላል። ስለዚህ የግብጽ ችግር የሱዳን ሶስት ጊዜ እርሻ ማረሱ ነው። ዋው! እንዴት ነው የአንድ ሰዎች መጠቀም፣ የሰዎች ከረሃብ መላቀቅ። ሱዳን ወላሂ የሚያሳዝን ኑሮ ነው የሚኖሩት። በጣም ከእንደዚህ አይነት ከችግር ኢትዮጵያም እንደዛው ከዚህ አይነት ችግር መላቀቃቸው ግብፅን ለምን ያናድዳታል? ቀጥል።
مصر لديها ثلاث دورات زراعية.
ግብጽ ሶስት ጊዜ ታርሳለች አለ በአስዋን ግድብ የተነሳ።
السد العالي.
በአስዋን ግድብ የተነሳ ሰድ አልዓሊ ስላላቸው።
نحن لدينا دورة زراعية واحدة بسبب أن النيل الأزرق يأتي في 3 أشهر.
እኛ ግን በአመት አንዴ ብቻ ነው የምናርሰው። ምክንያቱም ናይሉ የሚመጣው በ3 ወር ጊዜ ብቻ ነው። 3 ወር ላይ ነው በብዛት የሚመጣው። በዛች ወቅት እንደምንም ብለን የቻልነውን ያህል እናርሳለን። የምንሰበስብበት የምናስቀምጥበት ገንዳ ስለሌለን። ሩሳይሪስ ትንሽ ናት፣ መረዊ ትንሽ ናት፣ ሁሉም ትንሽ ነው። ለኤሌክትሪክ ማመንጫ ያህል ብቻ ነው የሚይዙት። ግን በተለይ ደግሞ እርሻ በጣም ያለበት አካባቢ አልጀዚራ ምናምን ፈሸጋን ጨምሮ ሌሎቹ አካባቢዎች የግድ ውሃ ማግኘት አለባቸው፣ ቋሚ ውሃ።
إذا عندما يتم انتظام انسياب النيل الأزرق طوال العام
ነገር ግን አመቱን ሙሉ የውሃ ፍሰት ሲስተካከል
هذا سيعني ثلاث دورات زراعية، سيعني انتظام توليد الكهرباء من سد مروي.
ያ ማለት ደግሞ ሌላም ጥቅም አለው አለ። የመረዊ ራሱ የኛ ግድብ የኤሌክትሪክ ስርዓቱም በጣም ቋሚ በሆነ አይነት መልኩ ስርዓት ያለው ይሆናል። ምክንያቱም የውሃ ፍሰቱ በጣም ስርዓት ይዞ ስለሚመጣ አንዴ በጣም በዝቶ ከዛ ጥፍት የሚልበት ሁኔታ ስለሌለ።
سد مروي في فترات فبراير مارس ابريل يكون التوليد متذبذبا سوف
ለምን ብትሉ ይላል ከ September በኋላ January፣ February ምናምን የሚባለው ወር ላይ የመረዊ የኤሌክትሪክ ማመንጫችን ኤሌክትሪኩን ይቆራርጥ ነበረ። ምክንያቱም የውሃ ማነስ ችግር ስለሚፈጠርበት ማለት ነው።
يكون التوليد منتظما لأن هناك كمية من المياه تدير التوربينات.
አሁን ግን ውሃው በቀጥታ ስለሚመጣ ከተርባይን በደንብ አመቱን ሙሉ በቂ የሆነ ውሃ ስለሚመጣለት ኤሌክትሪኩን በስርዓቱ ይለቃል።
فالذي سيحدث أن هناك 10 مليار متر مكعب فشل السودان فشلا تاما منذ عام 59 في استخدامه.
ሱዳን በ1959 ከግብጽ ጋራ የውሃ ክፍፍሉን ስምምነት ካደረገ ጀምሮ የራሱ ድርሻ የሆነውን ከ18.5 ውስጥ 10 ቢሊዮን ሜትር ኪዩብ መያዝ አቅቶት ማስቀመጫ ስለሌለው ወደ ግብጽ ይልከው ነበረ። ስለዚህ ግብጽ 55.5 ነው የምናገኘውና ውሸት፣ ሌላ ምን ጨመርንላቸው? 10 ቢሊዮን ሜትር ኪዩብ። ስለዚህ 65.5 ቢሊዮን ሜትር ኪዩብ ነው የሚሄድላቸው። ግብጽ ይህንን ጠቅሰው አያቆሙ። حقوقنا ምናምን ይሉና ምንድነው የሚያወሩት? ሁልጊዜ الحق التاريخي 55.5 55.5 ነው የሚሉት፣ ግን ውሸት ይላቸዋል። 10 ከኛ ትወስዳላችሁ ማለት ነው። ሱዳን መያዝ ያቃተውን 10 ቢሊዮን ሜትር ኪዩብ ይሄድላቸው ነበር።
وزير الري الأسبق كمال علي صرح بأن هناك 6 مليار ونصف، وتصريح أعتقد تحدثنا عنه.
አንድ ራሱ የእኛ መስኖ ሚኒስትር መሪ ራሱ ግልጽ ባደረገው ከአንዱ ብቻ ግድብ አካባቢ 6.5 ቢሊዮን ሜትር ኪዩብ
وأشرنا له في عدد من اللقاءات السابقة.
በተለያዩ ጊዜ በነበሩን የተለያዩ interview ዎች ምናምን ይህን ጉዳይ ጠቁመናል ነው የሚለው።
وسأعطيك له في لاحقا.
ሲያልቅ ደግሞ ደብዳቤውን አሳይሃለሁ። ራሳቸው በዚህ አይነት መልኩ የምናጣውና መሰብሰብና መጠቀም ያልቻልነው እንትን የውሃ መጠን ብለው ያወጡት መግለጫ አለ ነው የሚለው።
هناك 3 مليار ونصف أخرى أتت نتيجة زيادة مياه النيل. 10
ሌላው የህዳሴ ግድቡ ጭማሪ ማለት የህዳሴ ግድቡ ከናይል በኩል የሚመጣው ውሃ ጭማሪ ስላሳየ ወደ መጨረሻ አካባቢ 3 ተጨማሪ ገብቶ አንድ ላይ በአጠቃላይ 10 ቢሊዮን ሜትር ኪዩብ ውሃ ወደ ግብጽ ሱዳን መጠቀም ያልቻለችው መሰብሰብ ያልቻለችው
مليار فشل السودان في استخدامها. هذه
ስለዚህ 10 ቢሊዮን ሜትር ኪዩብ መጠቀም አልቻልንም።
10 مليار تذهب إلى مصر كل عام.
ሁሉም አመት በየአመቱ 10 ቢሊዮን ሜትር ኪዩብ ወደ ግብጽ ይሄዳል።
الذي سيحدث بعد قيام سد النهضة
የህዳሴ ግድቡ ግን ከተሰራ በኋላ የሚከሰተው ከሆነው ጉዳይ አንዱ
إمكانية السودان في أن يستخدم 3 دورات زراعية.
የሱዳን መሬት 3 ጊዜ የሚታረስ ሆኖ ሱዳን 3 ጊዜ የምታርሰውን ሁኔታ ይመቻችላታል።
وتوليد الكهرباء أنها
ኤሌክትሪክ ማመንጫው ላይ ይስተካከልላታል። ምክንያቱም ውሃው በስርዓት ከሄደ የመቆራረጥ ነገር አይኖርም።
هذه المياه لن تذهب لمصر.
ስለዚህ ለን ሰውየው ከዚህ በኋላ ወደ ግብጽ አይሄዳትም ማለት ነው። በአረብኛ ለን ተዝሀብ በፍጹም አይሄድም ማለት ነው። ለን ተዝሀብ ኢላ መስር በጣም ቆጭቶታል ማለት ነው።
ما تنسى هم دارين نعترف بما نبدأ من الواقع الآن وليس
ስለዚህ አሁን ወደፊት በሚመጣው አሁን በሚደርሰው ነገር ላይ እስኪ አንዳንድ ነገር እናውራ ይላሉ እነዚህ ግብጾች።
من 59.
በተለይ ከ59 ጀምሮ የነበረው
إذا سد النهضة سيعطي السودان حق في استخدام نصيبه الكامل من مياه
አንደኛ በ1959 የተመደበለትን ግብጽ የተሰጠውን 18.5 ሙሉ ውሃውን መጠቀም ይችላል ነው ትልቁ ትርጉም ይለዋል። አንደኛ
النيل هذه ال10 مليار التي تذهب لن تذهب لمصر وهذا
ስለዚህ ከዚህ በኋላ 10 ለን ተዝሀብ ይላል አይሄዳትም ማለት ነው። ከዚህ በኋላ እነዚህ 10 ዝም ብለው የሚሄዱት የውሃ መጠኖች ከዚህ በኋላ አይሄዷትም። Okay፣
هو المحك الأساسي، هو سبب
ይሄ ደግሞ ዋናው ነው።
ይሄም ነው ደግሞ እነሱን የሚያናድዳቸው። المحك الأساسي ማለት የዚህ ሁሉ መፍጨርጨር በግብጽ በኩል አንዱ ችግር ይሄ ነው። በነገራችን ላይ ይህን ጉዳይ አቶ መለስ ዜናዊ በአንዳንድ አጋጣሚዎች ተናግረውታል። የእንትናችን ጠብ፣ የዚህ የሱዳን የግብጽ ጠብ ከኛ ጋር ሳይሆን አብዛኛው ከሱዳን ጋር ነው ብለዋል። ግን ሱዳንን በቀጥታ ማጥቃት ስለማይችሉ በህዳሴው ግድብ ስለሆነ ይህን ጥቅም የተጠቀሙት እኛን ያጠቁናል እንጂ ዋናው ግን ትልቁ ችግር ያለው ሱዳን ይህንን ውሃ በመጠቀሟ የተነሳ እነሱ ጋር በነፃ የሚሄድ 10 ቢሊዮን ሜትር ኪዩብ ይቀርባቸዋል። ከዛም በላይ actually በጣም 10 ቢሊዮን ሜትር ኪዩብ ምሯቸው ነው ሰው።
الارتباك داخل مصر.
ስለዚህ የግብጽ የውስጥ መርበትበት እና መንገራገጭ ወይም መንገጫገጭ የተፈጠረበት ምክንያት ይሄ ነው።
أنهم سيفقدون 10 مليار متر مكعب سنويا.
والمشكلة
በየአመቱ 10 ቢሊዮን ሜትር ኪዩብ ስለሚያጡ ነው።
ده حتكون مع السودان ما مع
እና ከሱዳን ጋር ይሆናል።
مع السودان وليست مع اثيوبيا، وهذه
ሌላው ደግሞ ይሄ ውሃ ኢትዮጵያ ጋር አይደለም የሚሆነው፣ ሱዳን ጋር ነው። ስለዚህ ጠባቸው ከሱዳን ጋር ነው።
يعني الصلاة فيها السر والجهر، هذا هو الجهر في السر في مشكلة.
ስለዚህ ችግራቸው ዋናው ይሄ ነው። ለምን ይሄን በግልጽ አናምንም ነው የሚለው። በትክክል ችግራችሁ ይሄ ነው የግብጾች ሆይ።
وما قال الآن، قال السودان هو المستفيد لو لاحظت.
ስለዚህ ስሙ አለ፣ እናንተ ግብጾች፣ ሱዳን ተጠቃሚ ነው በዚህ ግድብ፣ ባልሰራው ግድብ፣ ገንዘብ ባላወጣበት። አንድ እንትን ምንድነው ስሙ ይሄ ፕሮፌሰር ሰይፉዲን ሐመድ ከላከልኝ document ሳነብ ሱዳኖች ለምንድን ነው ለምሳሌ ህዳሴ ግድቡ ሌላው ቀርቶ ወደፊት ጉዳት ሊያመጣብኝ ስለሚችል ምናምን ብለው እንደው የሆነ ነገር የማይጠይቁት አሉት። ሌላው ቀርቶ ትንሽ ጉዳት ቢደርስ እንኳን እንትን ስጡኝ ማለት ለዚህ ለተጎዳሁበት ነገር የሆነ ተለዋጭ ስጡኝ የማይለው ለምንድን ነው የሚል ጥያቄ ታነሱ ይሆናል ይላል ራሱ ጽሁፉ ላይ። እና ለሱ የምሰጣችሁ መልስ ይላል ራሱ ሲጽፍ፣ ሱዳኖች ተወያይተን እኛ የምንጠቀመው ነገር ብዙ ነው አለ። አንደኛ ኤሌክትሪክ በ5 ሳንቲም ሂሳብ ነው የሚሰጧቸው። የሚገርም ነው። 1 ሜጋዋት 5 ሳንቲም ሂሳብ I think እንደዛ ነው ያየሁት። እና በጣም የሚገርም ነው እሱ በጠቀሰው ሁኔታ። ምናልባት አሁን ተሻሽሎ ባለፈው 25 ሳንቲም ሲሉ ነበረ። 25 ሳንቲም ዶላር ማለት ነው። እና ግብጾቹ 50 ብለዋቸው በሱ ነው ልዩነቱ። እና ሳንቲሙ ሁኔታ እንዳለ ይጣራል በሚለው ይቀመጥና ግን ርካሽ ነው፣ በጣም ርካሽ። ያውም ሱዳን ግድብ ቢገድብ እንኳን ታስቦ የሚያወጣው ወጪ ምናምን ታስቦ በጣም ብዙ ነው። ሌላው ቀርቶ አሁን እነ መራዊ እነ ሩሴሊስ ምናምን ላይ የሚያገኛቸው ኤሌክትሪክ ሂሳቦች በሚታይበት ወቅት ብዙ ወጪዎች አሉበት፣ ከማጽዳት ከምን ከምን ጋር ተያይዞ። አሁን ትንሽ ይናገረዋል እሱን part ዶክተር ሰልማን ምን ይላል? እኛ ብንጠይቅ ኢትዮጵያን ትንሽ አፋችንን ብንከፍት ኢትዮጵያ ክፈሉ ማለት ትጀምራለች። ለህዳሴው ግድብ ያወጣሁትን ወጪ ክፈሉኝ። ምክንያቱም በህዳሴ ግድብ ምክንያት የምትጠቀሙት ነገር አለ። እሱም 10 ቢሊዮን ሜትር ኪዩብ ውሃ በነፃ ታገኛላችሁ ከዚህ በኋላ። ምክንያቱም ወደ ግብጽ የሚሄደውን ተከላከልኩላችሁ፣ እኔ ጋር አጠራቅሜ በስነ ስርዓት ልልክላችሁ ነው ብላ ኢትዮጵያ 10 ቢሊዮን ሜትር ኪዩብ መያዝ ትችላለች። ስለዚህ ለዛ ክፈሉኝ ብትል እንኳን ያዋጣታል። ስለዚህ ሌላም ጥቅሞች አሉ። እነዛን ጥቅሞች ሁሉ ከጠየቀች ኢትዮጵያ ለዛ ሁሉ ክፈሉኝ ካለች አንችለውም። ስለዚህ ያለን እድል ዝም፣ እነሱም ዝም ይበሉን።
واحد من خبراء الري، السودان مستفيد من سد النهضة
ሱዳን በህዳሴ ግድብ ተጠቃሚ ነው
أكثر من أثيوبيا نفسها.
وقالوها
ከኢትዮጵያ የበለጠ፣ أكثر من إثيوبيا نفسها ማለት ከኢትዮጵያ የበለጠ ይጠቀማል። ከዚህ በላይ ምን ትፈልጋላችሁ?
قالوها الدكتور محمود أبو زيد، قال الدكتور صفوت
ይሄ ዶክተር መሐመድ አቡ ዘይድ የሚባሉት ብለውታል። ሌላ ፕሮፌሰር ናቸው።
عبد الدائم من
አንድ ሌላም ፕሮፌሰር ጨመረልን።
حيز الطمي.
ሌላው አለ ከሚጠቅመን ነገር ጭቃ ይዝልናል። የህዳሴ ግድብ በጣም በኃይለኛ የሚመጣ ጭቃ ይይዝልናል ማለት አፈሩን በጣም ብዙ ግን ጎጂ ለኛ የሆነውን part ይይዝልናል።
في السنوات الماضية كان عندما تقطع الكهرباء
አንዳንዴ እኛ አገር ይላል ሱዳን መብራት ሲቋረጥ ምንድነው ችግሩ ብለን ካየን አንዱ ምክንያት
البيان الرسمي أن التوربينات توقفت بسبب الطمي.
አዎ፣ ምክንያቱም በጭቃ ምክንያት ተርባይኖቹ መስራት አልቻሉም ተብሎ ይነገራል ሱዳን ላይ በይፋ አለ። በይፋ ይሄ የሆነበት ምክንያት ጭቃው መጥቶ ስለሚደፍነው እስከሚያጸዱ ድረስ መብራት ያቆማል፣ ማምረት ያቆማል። ስለዚህ ሱዳን በዛ በኩል የሚሄድላት የኃይል ምንጭ ቆሟል ማለት ነው። እና አንድ ይሄ ነው።
الطمي وقف التوربينات. السد النهضة سوف يحجز قدر كبير.
ስለዚህ ህዳሴ ግድብ ይሄንን ብዙ ጭቃ ይይዛል፣ እዛው ያስቀርልናል ነው። ስለዚህ የተርባይኑ እድሜ ረዘመ ማለት ነው። አይበላሽም። ምክንያቱም ሲታገል ይበላሻል።
من الطمي والتوربينات الروصيرص
ይሄ የሩሰይሪስ የኃይል ማመንጫ
وسنار سوف تواصل
ሲናር የሚባለው ራሱ አንድ ሌላ ግድብ አላቸው።
عملها بانتظام وبدون هذا الطمي.
እንዲህ አይነቱ ጭቃዎች ችግር ሳይፈጥሩብን እና ለስያና ማለትም ለምንድን ነው የሚባል ለእድሳት ገንዘብ ሳናወጣ እና ጭቃውን ራሱ ለማውጣት እንደዛው ገንዘብ ይከፍላሉ። ስለዚህ ይሄ በሙሉ ይቀርልናል።
طيب.
ይሄን ይመስላል።